እኔ ደህንነት ይወሰዳል የሚል እምነት የለም።
ተመልካቾቻችን ጀጅ ያደርጋሉ።
ሁል ጊዜ ማን ላከ፣ ምን ላከ፣ ወዴት ተላከ የሚለው ነገር ለአንድ አገልጋይ ወሳኝ ነገር ነው።
መካነ ኢየሱስ ቤተክርስቲያን doctrine እቀበላለሁ ብለህ
100% የመካነ ኢየሱስን አስተሳሰብ፣ የሉተራንን አስተሳሰብ በአሁኑ ሰዓት እቀበላለሁ።
እግዚአብሔር እግዚአብሔር ወልድ ይላሉ እነሱ።
በእንትን ደረጃ ማለት ነው። በ Christology። አይ፣ እሱን አላምንም እኔ እግዚአብሔር ወልድ
100% ብለህ
እሱን ሳይሆን የ Christology concept ኣቸውን ይሄ ኃይሉ ዮሐንስ ማለት ብቻ ነው የቀረው።
ኃይሉ ዮሐንስ ብቻ ነው እሱን ትምህርት ዓለም ላይ የሚያስተምረው።
ቆይ እስቲ ማንን ሰምተህ ታውቃለህ? እኔና አብ አንድ ነን ብሎ የሚያስተምር?
ኢትዮጵያ ውስጥ ሰምቻ ፈረንጅ ጳውሎስ እነሱን ሊሰማ አይችልም።
ፈረንጅ አለ፣ ሞልቷል። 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 እና
በስላሴ ትምህርት ታምናለህ እንደ ማንኛውም አብያተ ክርስቲያናት? የወንጌላውያን አስተምሮ በስላሴ ያላቸውና ያንተ የምታስተምረው አስተምሮ አንድ አይነት ነው?
አንድ አይነት ነው። ምንም የቀየርኩት ነገር የለም።
የለም ከሚለው ጋር ለራሳችሁ ኃጢአትን ብታደርጉ ነው የሚለው ደግሞ አንደኛ ዮሐንስ።
ጻድቅ ነህ በተባልክበት ኃጢአት አለብህ ብትባል እንደው Mirror Bible ን ከኔ ተለይተህ በደንብ አንብባት። You be surprised። በሙሉ ወንጌል፣ በመሰረተ ክርስቶስ፣ በመካነ ኢየሱስ፣ ቃለ ሕይወት ሊጋብዙኝ ይገባ ነበር። እኛ ነው።
ኃይሉ ሸሽቷል ተብሎ ነው ከተማው ላይ።
አዎ፣ ተወርቷል አይደል? By the way ብዙ ለሙስሊሞች ወንጌል መስበክ ያቃተን ለምን እንደው ታውቃለህ? አንጫጫዋቸው theology school ውስጥ ጥያቄ ጠይቄ አፋጥጥኳቸው። አንዳንዶቹ ለእነሱ እኔ ቀንዳሙ ሰይጣን ነኝ። ዋናው የእምነት ቃል አስተማሪ ነኝ። በዚህ እኮራበት እንደሆነ እንጂ አልሸማቀቅም።
መንፈሳዊ አባትነት በሚለው concept ምን አይነት authority ነው ያላቸው?
እኛን እኮ እንዴት እንደሚጠሉን ብታይ አንዳንዶቹ ጥላቻ በቃ። እንደምታውቀው 44 ታቦት የሚወጣበት ታሪካዊ የጥምቀት አከባበር ይመስለኛል። ስለዚህ ድኛለሁ፣ የዳነው በዛ ጥምቀት ነው።
አንተስ መንፈሳዊ አባት አለ ወይ?
አንተ ሳለህ ወይ አኬ እንዴት ነው መንፈሳዊ አባት አለ?
እኔ ስህተት አስተማሪ አይደለሁም፣ misunderstand አድርገውኝ ነው ብለህ ታስባለህ?
እንደ ማንኛውም አብያተ ክርስቲያናት እንደ ማንኛውም ኦርቶዶክስ ነው የማምነው። የቀየርኩት ነገር የለም። ሰው የሆነው ኢየሱስ ክርስቶስ ታላቅ ወንድማችን ነው። በስመ አብ ወወልድ ወመንፈስ ቅዱስ ምንድን ነው የሚያወራው ብሎ ጥሎ ይወጣል።
ሲኦል ውስጥ ካሉ ተርታ ተቀምጠ
ያ ልጅ የት ነው ያለው?
I don't know.